ብትበላውም ወደ እግዚአብሔር አያቀርብህም፣ ባትበላውም ከእግዚአብሔር አያርቅህም። ግን እናንተም compromise አድርጎ አንዳንድ ለምትበሉት ነገር ተጠንቀቁ። To love one another፣ አጠገብ ያለው ሰውዬ በጣም discomforted እንዳይሆን፣ መዳን ላይ እየተመጣ እንደሆነ ግን እንትን አይሰራም። ስለዚህ አይሁዱንም መዳን በክርስቶስ ብቻ ነው፣ መገረዝ አይሰራም። ከአሕዛብ ወገን የመጡትን ደግሞ ወንድምን ማሰናከል መልካም አይደለም፣ ከአንዳንድ ነገሮች ደግሞ ተቆጠቡ ብለው solution የወሰዱበት ነው። አስደናቂ ምዕራፍ ነው። እምዘለው እንዲያው በጣም አስፈላጊ ስላልሆነ ሳይሆን just understand ለማድረግም በጣም ከባድ ስላልሆነ ነው። Compromising point ደረሱ። አሕዛብንም የሚያስጠጋ አይሁዱንም የሚያስጠጋ compromise። እሱ ለቤተ ክርስቲያን turning point ነበር። ለቤተ ክርስቲያን ወሳኝ ነበር። የአሕዛብን መምጣት ወሳኝ ነበር። Still issues ነበሩ። By the way፣ አንደኛ ቆሮንቶስ ምዕራፍ 8 ላይ ስታነቡ፣ ሮሜ ምዕራፍ 14 ጀምሮ ስታነቡ still issue ነበረ። የመብል፣ የመጠጥ፣ የአሕዛብ ጉዳይ issue ቢሆንም ወሳኝ በሆነ ሁኔታ የተፈታበት የኢየሩሳሌምን ጉባኤ ነው የምታገኙት። ስለዚህ መሸጋገሪያ ነው። ሁለተኛው የሚስዮን ጉባኤ ትንሽ ላሳያችሁና ጨርሳለሁ። ሁለተኛው የሚስዮን ጉዞ፣ second missionary journey። ሐዋርያ ስራ ግን እንዴት ትልቅ መጽሐፍ ነው የሰጣችሁ፣ እንዴት ማለቂያ የለውም። ሁለተኛው የሚስዮን ጉዞ target ያደረገው አውሮፓን ነው። ወደሚቀጥለው territory ደግሞ አለቀ። መጀመሪያዎቹ እንትን ስላሉ መጀመሪያ እንደውም ጳውሎስ ያሰበው መጀመሪያ ወንጌል የሰበከባቸውን አካባቢ ሄዶ ትንሽ ለማጠናከር ነበር። ግን በእግዚአብሔር ምሪት ደግሞ territory ያቸውን እግዚአብሔር አሳደገው። ከምዕራፍ 15 ቁጥር 36 ጀምሮ አለላችሁ። ምዕራፍ 15 ቁጥር 36 ጀምሮ የሚቀጥለው ጉዞ ተደረገ ማለት ነው። እስከ ምዕራፍ 18 ድረስ ይደርሳል። አዳዲስ territory ደግሞ ሄዱ። እኔ ወይ በኋላ እንጸልያለን ከመጨረሳችን በፊት። እኔ ለእናንተም ለመናገር ስዘጋጅ አንዱ ያስደነቀኝ ነገር they just don't get በቃ ጨረስን የሚሉበት ቦታ አይደርሱም። ለነ ጳውሎስ አሁን የገላትያን አካባቢና ያንን ትንሹ እስያ የሚባለውን በወንጌል መድረሳቸው አስገራሚ ነበር። በ first missionary journey እኛ ብንሆን እንደ success story እያወራን ቁጭ ብለን ነበር። እኛ እኮ ጠባብ ጠባብ አዳራሽ ሰርተን ራሱ ሲሞላ አይደል እንደምናቆመው? 100 ሚሊዮን ህዝብ ይታያችኋል። አሁን 80 ምናምን people group ይታያችኋል። በእኛ ሀገር already እኮ እኛ satisfied ሆነናል። አዲስ አበባ አካባቢና ትንሽ የተወሰኑ ከተሞች ሰብሰብ እያለን ጠርቀም ስለምንል ቁጥራችን የበዛ መስሎን አድጓል ክርስትና ብለን ቁጭ ብለናል። 20 ምናምን ሚሊዮን እያለን የምንናገርበት pride ራሱ ያሳስበኛል። እኔ እንዴ በአንድ በኩል እኮ ደህና ነው፣ ግን ገና ነው። በጣም እኮ ገና ነው። 80 ምናምን ሚሊዮን ገና ነው ማለት ነው። ሐዋርያቱ ቢሆኑ satisfied ሆነው አይቀመጡም። አንዱ ለ mission የሚረዳን ነገር spiritual hunger ነው፣ የመንፈስ ረሃብ ነው። ያቤጽ አሁን እኔ አሁን የያቤጽ ጸሎት ያስገርመኛል። አገሬን አስፋ ብሎ የጸለየ፣ የመከራ ልጅ የሚል ስም ተቀብሎ ስሙን አልቀበል ያለ፣ የመከራ ልጅ የጣር ልጅ ተብሎ no, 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 no፣ አቤቱ መባረክን ባርክኝ፣ አገሬን ደግሞ አስፋ። Territory ስናሰፋ ነው፣ ሸክም ስናሰፋ ነው እግዚአብሔር የሚሰራው። ሁለተኛው የሚስዮን ጉዞ የሚያሳያችሁ ነገር የወንጌል ነገር ሸክሙ የማያቋርጥ መሆኑ፣ ደረስንበት አይባልም፣ ጨረስን አይባልም። ውስጥ ያለውን ብቻ እያየን satisfied መሆን አይቻልም። ራሱን ሾሞ እኛ ብንሆን ጳውሎስ አሁን ራሱን የሚሾሙባቸው በቂ አብያተ ክርስቲያናት ተክሏል። እናምልክህ የሚለው እስኪደርስ ድረስ አንዳንድ ከተሞች already አምላክ ወረደ ብለውታል። ሽማግሌ እየሰበሰበ፣ ሽማግሌ እየመረጠና appoint እያደረገ ለሌላ እየሰጠ ይሄዳል። ታውቃለህ? ማን ነው የሚለቀው? አሁን ለቃቂ እንድትሆኑ ብዬ ነው እኔ እናንተን፣ እኛ አንለቅም ብለናል። አሁን ፈለገ ቢሆን የዛች church ጋር ተጣብቀን እንሞታታለን። ማን ይለቃል? አሁን እኔ I don't know ሰምቼ አላውቅም። ብዙ plant አድርጎ አስተካክሎ ምናምን አድርጎ አመቻችቶ አውሮፕላኑ ሊበር ሲል በል አብረረው ልጄ ጢሞቴዎስ ሆይ ብሎ ሰጥቶ የሚሄድ ሰው ሰምታችሁ ታውቃላችሁ? እንደዛ ነበር ጳውሎስ። ወደሚቀጥለው፣ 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 ዓለምን ያሸነፉት ወደሚቀጥለው፣ ወደሚቀጥለው። ረሃብተኝነት፣ የጽድቅ ረሃብ፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። You see it here። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። So ያንን ሁሉ አካባቢ ደርሰዋል። ግን no next ወደ Europe፣ እስከ Europe ድረስ የሄደው በዚህ ሁለተኛው የሚስዮን ጉዞ ነው። አንዳንድ ነገሮችን ብቻ ላሳያችሁ ሞክራለሁ። Unfortunately ይሄ ምዕራፍ ሲጀምር ደስ የማይል በሚመስል ታሪክ ነው የሚጀምረው።
የመጽሐፍ ቅዱስ historians አንዱ ተአማኒ የሚያደርጋቸው ነገር ድካምንም አብረው መጻፋቸው ነው። የነገስታት ታሪክ ጸሐፊያት ብዙ ጊዜ የነገስታት የምናምን ታሪክ ጸሐፊዎች ጥንካሬያቸውን፣ ጥንካሬያቸውን፣ ጥንካሬያቸውን ብቻ ነው የሚጽፉት። ስለዚህ ነው ተአማኒነታቸው የሚቀንሰው። ወንጌል ድካምንም ይጽፋል አብሮ። ሉቃስ ቆይ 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 ቆይ፣ እነኚህ ሰዎች መጀመሪያ ልንገር ምን እንደሆነ፣ በሁለተኛው የሚስዮን ጉዞ ከመሄዳቸው በፊት እኮ ተጣልተው ተለያዩ ይላል። ተጣልተው አልቀሩም፣ ግን እግዚአብሔር ደግሞ ለመልካም ተጠቀመበት። ምዕራፍ 15 ያው conflict ተፈጠረ። Conflict ባይፈጠር ነው የሚገርመው። ይሄ ሁሉ ስራ እየተሰራ ቁጭ ያለ ነገር እንኳን ይፋጫል። እንኳን እንደዚህ በከፍተኛ ፍጥነት እየተንቀሳቀሱ ያሉ ሐዋርያት ጳውሎስና በርናባስ ያው ትንሽ እንትን ገጠመ ማለት ነው። ቁጥር 36፣ 15። የጳውሎስ ሐሳብ እንሂድና አንድ ላይ የጌታን ቃል በተናገርንበት በየከተማው ሁሉ ወንድሞችን እንጎብኛቸው፣ እንዴት እንዳሉ እንወቅ፣ እናጠናክር የሚል ነበር። በኋላ በዮሐንስ ማርቆስ ምክንያት ተጣሉ ማለት ነው። እና በርናባስ ያው የስጋ ዝምድናም ስለነበራቸው ማርቆስን ይዘነው እንሂድ አለ። ማርቆስ ትዝ ይላችኋል፣ ጠዋት ትንሽ ጠቀስ አድርገነው ነበር። መሀል ላይ ወደ ኢየሩሳሌም ተመለሰ። ትንሽ ቤት ሳይናፍቅ አይቀርም፣ ምናልባት ልጅ ሳይሆን አይቀርም። ወደ ተመለሰ እና based on that ጳውሎስ አልፈልግም አለ። ይህን ሰውዬ ይዤ አልሄድም አለ። ይህን ሰውዬ ይዘነው አንሄድም። በጣም I think ከ speed አንጻር ይመስለኛል እንጂ ልጁን ጠልቶት አይመስለኝም። ግን ተመለሰ የሚለው ዝም ብሎ ሊመለስ አይችልም። በጣም issue ሳይሆን አይቀርም። መመለሴ ነው። ብቻህን እንዴት ትሄዳለህ ምናምን ማለት ነገር I think ጳውሎስ ያ ሁሉ ሰዓት ሳይቆጥር አይቀርም። ስንት ከተማ የሚደርስበትን ጊዜ ከዚህ ሰውዬ ጋር ቁጭ ብሎ አጥፍቷል። እና እሺ መንገድ ላይ እና ከማን ጋር እንላከው ምናምን logistically ም በጣም ከባድ ነው ምናምን፣ ይሄ ከዚህ ወደ ሀገሩ ከተመለሰ ሰውዬ ጋር አንሄድም አለ። እንትና ያው he's the son of encouragement በርናባስ ጳውሎስን ራሱ ሰው ያደረገው አንዱ በርናባስ ነው። አብያተ ክርስቲያናት በፈሩ ጊዜ እያበረታታ አምጥቶ የቀላቀለው እሱ ነው። እንትናንም አልለቅም አለ፣ ይዤ እሄዳለሁ አለ። የስጋ ዝምድና ስላላቸው ሳይሆን ይዤ እሄዳለሁ አለ። Second chance ሰጠው። ጳውሎስ አልፈልግም አለ። Sharp disagreement በመካከላቸው ሆነ። ይሄ በነገራችን ላይ የቤተ ክርስቲያንን ጥላቻ justify ለማድረግ የሚጠቀሙበት ሰዎች ያሳዝኑኛል። አንዳንድ መሪዎች ሲጣሉ ጳውሎስና በርናባስ ተጣልተው የለም እንዴ ይላሉ። የጥል justification ሳይሆን how እግዚአብሔር እንደተጠቀመበት ነው። እግዚአብሔር territory ለማስፋት ተጠቀመበት። By the way ማርቆስን አልፈልግም ብሎ የተከራከረው ሰውዬ እንትና ነው፣ ጳውሎስ ነው። እኔ እንደው በጣም እንደው side issues ሁሉ እየያዝን ብዙ እንዳንሄድበት ነው እንጂ ለዘላለም ተጣልቶት ቀርቶ መስሏችሁ ከሆነ ተሳስታችኋል። ሁሉ ትተውኝ ሲሄዱ ማርቆስ ብቻ ከኔ ጋር አለ እያለ ይመሰክርለታል። Recommendation ለገላትያ እነሱን ጥሩትና መጥቶ ያስተምራችኋል ምናምን እያለ recommend ያደርጋል። This just timely logistical matter ነው እንጂ ላጲስ የሌለው ጥላቻ አይደለም። ማርቆስ እሱ እኮ ከኢየሩሳሌም ተመልሶ ሲል አታዩትም ከዚህ በኋላ። ሲለወጥ ሰውየው ተለወጠ አብሮ። ጳውሎስ ግን እንደዚህ አይነት incidents ነበሩ። So በሁለት አቅጣጫ ሄዱ። የመንፈስ ቅዱስ ሀሳብ ነው ብዬ አስባለሁ። በሁለት አቅጣጫ ሄዱ። እርስ በርሳቸው እስኪለያዩ ድረስ መከፋፈል ሆነ። በርናባስ ማርቆስን ይዞ በመርከብ ወደ ቆጵሮስ ወደ አገሩ አካባቢ ሄደ። ጳውሎስ ሲላስን መረጠ። ሲላስንና ወደ ታች ወረድ ስትሉ ደግሞ አንድ ሌላ significant ልጅ ተከተለው። ምዕራፍ 16 ደርቤና ልስጥራ አካባቢ ሲደርስ ጢሞቴዎስ የሚባል ልጅ ተከተለው እስከ መጨረሻ ድረስ። ይህም በቃ ብንዘለው ይሻላል። So ጳውሎስ ሲላስንና ጢሞቴዎስን ይዞ የሚቀጥለው journey ከሲላስና ከጢሞቴዎስ ጋር ሆነ። የሚቀጥለው ኦፐሬሽን ወደ Europe ተደረገ። እስያን ለቀው ወደ Europe ሄዱ። አንዳንድ ዋና ዋና ነገር ልንገራችሁና እጨርሳለሁ። የመጀመሪያው የ missionary journey ቆጵሮስና ገላትያ አካባቢን ያካተተ ነበረ፣ ባለፈው ያየነው። እሱን አሁን በርናባስና እነ ማርቆስ የሄዱበት አካባቢ እሱ ነው ለማጠናከር። ጳውሎስ ደግሞ ከሲላስ ጋርና ከጢሞቴዎስ ጋር ደግሞ የሄደው ወደ አዲስ አካባቢ ነው። ወደ መቄዶንያ፣ ወደ አካያ የሚባሉ ትልልቅ አውራጃዎች አድርጎ ወደ Europe ወደሚወስደው ሄደ ማለት ነው። በቃ ለዚህ ከሰዓት በኋላ እንዲመቸን አንድ ሶስት አስደናቂ የወንጌል ማዕከላት ነው የተፈጠሩት በዚህ missionary journey። እሱም ብቻ summarize አድርጌ ልጨርስላችሁ። አንድ ሶስት የወንጌል ማዕከላት ተፈጠሩ በሁለተኛው የሚስዮን ጉዞ። Okay፣ ከተሞች ናቸው፣ ዋና ከተሞች ናቸው። እኔ ይሄን እንደ የመልእክቱ ዋና ነገር አድርጌ መናገር አልፈልግም፣ ግን በተወሰነ ደረጃ እንትን ለማለት ፈልጋለሁ። አንዳንድ ሰዎች ከተሞችን ብቻ target ማድረግ አለብን የሚል ነገር ሲፈጥሩበት አያለሁ። ግን ሐዋርያቱ ከተሞችን ብቻ የሚከተሉ ሰዎች አልነበሩም። ግን ተጽዕኖ ሊያሳድሩ የሚችሉባቸውን የተጽዕኖ አካባቢዎች ነው የተቆጣጠሩት። አውሮፓን ተጽዕኖ ሊያመጡባቸው የሚችሉ የተጽዕኖ አካባቢዎች። የተጽዕኖ አካባቢዎች ማለት ሰው ሁሉም ይመጣባቸው center of attention የሆኑ strategic ነበሩ። እና really ከተሞች በከተሞችነታቸው ብቻ ሳይሆን የተመረጡት ዋና ዋና ማዕከላት ስለሆኑ ከዋና ማዕከላት ጀምሮ የሄደ ነው። ትልልቅ ከተሞችንና ትልልቅ ማዕከላትን ነው target ያደረጉት። አንድ ሶስቱን ለምሳሌ ልጥቀስላችሁ። ምዕራፍ 16 ስትሄዱ ከቁጥር 6 ጀምሮ እስከ ቁጥር 6 ድረስ ያለው የጢሞቴዎስን join ማድረግ ነው የሚያሳየው። መንፈስ ቅዱስ ስትራቴጂ ሲያስቀይራቸው ትመለከታላችሁ። ምዕራፍ 16 ቁጥር 6 ጀምሮ እስከ ምዕራፍ 17 ቁጥር 15 ድረስ ወደ መቄዶንያ ሲመራቸው እንመለከታለን። መቄዶንያ Europe የምንለው ነው። ትንሹም እስያ የ Europe አካል ነው። አሁን በ modern day ስታዩት ግን ያን ጊዜ ትንሹ እስያ አለ፣ እነ ገላትያ፣ እነ ቆጵሮስ እነኝህ የመሳሰሉ አሉ። ይሄኛው ግን ደግሞ more farther ወደ ሰሜን ሄዶ አውሮፓን የሚቆጣጠር ነው። ወደ መቄዶንያ ሲልካቸው እንመለከታለን። ስለዚህ ምዕራፍ 16 ቁጥር 6 ለመያዝ እንዲመቻችሁ ምዕራፍ 16 ቁጥር 6 ጀምሮ እስከ ምዕራፍ 17 ቁጥር 15 ድረስ መቄዶንያ ነው። ወደ መቄዶንያ ወሰዳቸው። መቄዶንያን target ሲያረጉ ምዕራፍ 16 ላይ የጀመረው እንቅስቃሴው ከፊልጵስዩስ ከተማ ነው። ፊልጵስዩስ በጣም ትልቅ ከተማ፣ የፊልጵስዩስ epistle እንደምታውቁት፣ መልእክት እንደምታውቁት በጣም ትልቅ ከተማ ነች። የ influence ከተማ ነች። ራሱ ሉቃስ ይነግረናል። ምዕራፍ 16 ሂዱ ቁጥር 11 ጀምሮ ለምሳሌ። By the way, before we go እዛ again ቁጥር 6 እስከ 10 ላይ አንቀጹ ካላችሁ ከፊት ለፊት እነኚህ ሰዎች missions ምን ያህል ከምሪት ጋር የተያያዘ እንደሆነ ታዩታላችሁ። ከመንፈስ ቅዱስ ምሪት ጋር አሁንም እስያ አካባቢ ነበር። አሁንም እንትን ለማድረግ ያሰቡት ባለፉት ባገለገሉባቸው አካባቢዎች እዛው አካባቢ እንትን ለማድረግ ነበር። I think ትንሽ comfortable ም ሳይሆኑ አይቀሩም። እዛው አካባቢ ለመሆን ለማጠናከር አንዳንድ ነገር ምናምን። አንዳንድ መንገድ ካልቀየርከው መንገድ ሆኖ ይቀራል ብዙ ከተመላለስክበት። ገጠር አካባቢ ያሉ መንገዶች አሁን የተቀየሱ አይደሉም። ስንሄድባቸው ስንሄድባቸው መንገድ ሆኖ የቀሩ ናቸው። ለምዶብን ማለት ነው። ልክ እንደዛ ግን በእስያ እኔ በጣም የሚገርመኝ ነገር አለ። ቁጥር 6 ተመልከቱ። በእስያ ቃሉን እንዳይናገሩ መንፈስ ቅዱስ ከለከላቸው ይላል። በቃ ዘጋ በር ተናገራቸው። Circumstances በፍርግያ በገላትያ ሀገር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ የሄዱ ዘንድ ሞከሩ። የኢየሱስ መንፈስ አልፈቀደላቸውም ይላል። እዛ አካባቢ ለመናገር አልፈቀደላቸው። Missions highly የእግዚአብሔርን ምሪት የሚጠይቅ ነገር ነው አለው። እግዚአብሔር ደግሞ ያሰበው እንዲቀጥል እግዚአብሔር ፈልጓል። አንዳንድ ጊዜ አልሰማ ሲሉ እየከለከለ ነው ያስኬዳቸው፣ በር እየዘጋ አይሆንም አለ። መንፈስ ቅዱስ አልፈቀደላቸውም። ከዛ ወደ ጢሮአዳ ወረዱ ይላል። Then እግዚአብሔር ራእይ ያመጣ ለጳውሎስ በሌሊት በሌሊት ራእይ ሰጠው። ምን አይነት ራእይ ሰጠው? አንድ የመቄዶንያ ሰው አሁን አዲስ open አረገ። አዲስ open up እዛው መንደር እንዳይሰሩ፣ ድንኳኑን አፍርሰው ትልቅ ህንፃ እንዳይሰሩ ድንኳን የሚያስነቅል ነገር መጣ። ወደሚቀጥለው chapter፣ ወደሚቀጥለው territory ወደ መቄዶንያ እንዲሄዱ ስለነበረ የእግዚአብሔር ሐሳብ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው አየ። So ተሻገር አሁን ወደሚቀጥለው territory። እና የእግዚአብሔር ምሪት በጣም ያስገርማል። መልካም ነገር እኮ ነው ቃሉን መናገር። ቃሉን መናገር መልካም ነው። ወንጌል መድረስ መልካም ነው። ግን የእግዚአብሔር ሐሳብ ደግሞ ሌላ ቦታ ነው። ወደሚቀጥለው territory እንዲሄዱ ስለሆነ በከፍተኛ ሁኔታ በምሪት ላይ የተመሰረተ ነበረ። ራእዩን ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን። እንትና we እያለ የሚጽፈው ሉቃስ ነው። አሁን አብሮ ስለሚንቀሳቀስ ስለነበረ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። ቁጭ ብለው ተመካከሩ። I think ራእይ አይቻለሁና እንሄዳለን ምናምን አላለም ጳውሎስ። ቁጭ ብለው ተመካከሩ። ይሄ ነገር እንዴት ነው ምናምን ሲባሉ አይ ወደ መቄዶንያ ሄደን ወንጌል እንድንሰብክ ነው አሉ። That's how የፊልጵስዩስ ቤተክርስቲያን የተወለደችው በዛ ነው። ፊልጵስዩስን እናንተ ልታዩት ትችላላችሁ፣ እንዴት ቤተክርስቲያኗ እንደተጀመረች። ፊልጵስዩስ መልእክት ማለት ነው። ደስ ይበላችሁ፣ ሁልጊዜ በጌታ ደስ ይበላችሁ ተብሎ የተጻፈላቸው።
ግሩም ከተማ ነበረች። ትልቅ ከተማ ነች። የሮማ ከተማ ናት። Actually ከሮም ቀጥሎ በጣም very significant position የነበራት ነች። ይነግራችኋል ሉቃስም እዛው ላይ። ከጥሮአዳ ተነስተን ቀጥታ ወደ ሳሞታርቄ በነጋውም ወደ ናጶሌ በመርከብ ሄድን። ከዚያ ወደ ፊልጵስዩስ ደረስን ይላል። እርሷም የመቄዶንያ ከተማ ሆና የወረዳ ዋና ከተማና ቅኝ አገር ናት ይላል። ቀጥታ የሮማን citizenship ራሱ የፊልጵስዩስ ሰዎች special status ነበራቸው በሮም ራሱ ቀጥታ የሮማ citizenship ያገኙ ነበር። አገራችን በሰማይ ነው ብሎ ጳውሎስ ለእነሱ መጻፉ ራሱ ያስገርመኛል። በሮማ በ citizenship ኣቸው በጣም የሚኮሩ ስለነበረ citizenship ኣችን በሰማይ ነው ያላቸው ለእነዚህ ነው። እና በሮማ የተለየ status የተሰጣት በሮማ empire ድሮ የግሪክ ነበረች። ለዛ ነው የተሰጣት። የግሪክ ነበረች። ከዛ ነጠቋትና አሸነፉና የሮም ሆና የተለየ status የተሰጣት ከተማ ነበረች ፊልጵስዩስ ከተማ። ትልቅ የ influence ቦታ ነበረች ፊልጵስዩስ ከተማ። ለብዙዎች እዛ አካባቢ ላሉት ደግሞ center የሆነች ከተማ ነበረች። Then ሰዎች ዳኑ። ባጭሩ በቃ ብላችሁ ይሻላል። ምንም በቃ ምስክርነት ቀጠለ። So ከጠዋቱ የተለየ ነገር ለማንሳት ያህል የጠዋቱ principles እንደተጠበቁ ሆኖ አንድ በጣም ፊልጵስዩስ ላይ የሚያስገርመኝ context ላንሳና የሚቀጥለው mention አድርጌ ጨርስላችኋለሁ። እኔ የወንጌል አዋሃጅነት፣ የወንጌል አገናኝነት፣ የወንጌል በቅርብ ጊዜም እንደተናገርኩት unifying factor መሆን በጣም ያስገርመኛል። ወንጌል ሰዎችን እንዴት አንድ ላይ ቁጭ ማድረጉ still fascinate ያደርገኛል። ጠዋት እንዳልኩት ፊልጵስዩስ እንደዛ ነው የምናየው። መጀመሪያ የዳነችው ሰው አንደኛ ሴት ናት፣ ጾታ። ሁለተኛ ነጋዴ ናት፣ social status ከፍ ያለ ነገር ሳይሆን አይቀርም። ሊዲያ ትባላለች። አገኟት። ምዕራፍ 16 ቁጥር 13 እስከ 15 አለላችሁ። መጀመሪያ ያመነችው ሰው እሷ ናት። በሰንበት ቀንም ቁጥር 13 ከከተማ በር ውጭ የጸሎት ስፍራ በዚያ መኖሩን ስላሰብን ወደ ወንዝ አጠገብ ወጣን፣ ተቀምጠንም ለተሰበሰቡት ሴቶች ተናገርን ይላል ወንጌል። ማንንም አይምሩም። ላገኙት ሁሉ ይናገራሉ። ያገኘውን ሁሉ ወንጌል ያድናል። ያገኘውን ሁሉ ይሰበስባል። ወንጌል የተስፋፋበት አንዱ ምክንያት ለተወሰነ class ና ለተወሰነ ሰው፣ ለተወሰነ gender፣ ለተወሰነ people group የተላከ ስራ ዓለም ሁሉ ስለሆነ ወደ ዓለም ሁሉ ይሄዱ ነበር። ተናገሩ። ተቀምጠን ለተሰበሰቡ ሴቶች ተናገርን። ከትያጥሮን ከተማም የመጣች፣ by the way ፈልሳ የመጣች ነች ራሷ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ይሁዲት አይደለችም፣ ግን ምናልባት በርቀት እግዚአብሔርን የምትፈራ ሊዲያ የሚሏት አንዲት ሴት ትሰማ ነበር። ጳውሎስ የሚናገረውን ታዳምጥ ዘንድ ጌታ ልቧን ከፈተላት። ሊዲያ የምትባል ነጋዴ ሴት ዳነች። እግዚአብሔር ልቧን ከፈተላት። እርሷ ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን፣ በግድም አለችን ይላል። So ማዕከል ሆነች፣ included ሆነች። እግዚአብሔር የጀመረው ከዚህ ሴትዮ ነው። ከሌላ ከተማ የመጣች ሴት ነጋዲት ከቤተሰቦቿ ጋር ተጠምቃ አመነች። የእግዚአብሔርን ቃል በየሰንበቱ ሲነግሯት። ቀጥሎ የዳነችው ሴት ነች። እንደ ዳነች በመጠርጠር ነው እንጂ ብዙ በግልጽ አልጻፈልንም። ግን በቃ እሱን ማመን ስለምፈልግ እኔም አሳምናችኋለሁ። ቁጥር 16 ጀምሮ እስከ 18። ስሟ የላት። ሊዲያ የምትባል አንዲት ነጋዴ መባሉ አይገርምም። ለዛ ሰፈር የዚችን ሴትዮ ስም እንትና ማግኘት አልቻለም ጸሐፊው። አንዲት ገረድ ነው የሚለው። ምንም ቃሉ እንደወረደ ነው እኔ እንግዲህ የማነበው የጥንቱ ትርጉም ነው። አንዲት ተቀጥራ የምትሰራ ገረድ ናት። ወጥ ምናምን የምትሰራ እንዳይመስላችሁ። በጣም እንደ ፋብሪካ ነው ሰው የሚጠቀምባት፣ ትልቅ ትርፍ የምታስገኝ። የሟርተኝነት መንፈስ ስለነበረባት፣ ሟርተኝነት መንፈስ የነበረባት፣ ለጌቶቿ እየጠነቆለች ብዙ ትርፍ የምታመጣ፣ ትጠነቁላለች፣ ብሩን የሚያገኙት እነሱ ናቸው። አይገርምም? እኛ ቤት ሰራተኛ ብቻ ነው የምናውቀው። አለ ደግሞ ሌላ ሰራተኛ ለካ። ሟርተኝነት መንፈስ ማለት fortune teller ማለት ነው። የወደፊቱን ነገር የምትናገር፣ predict የምታደርግ ሴት፣ በጣም ብዙ ሀብት ከእሷ የተነሳ የሚያገኙባት ስም አልባዋ ገረድ ናት። ስም አልባዋ slave ናት። Target እና እነ ጳውሎስን እየተከተለች ትለፈልፍ ነበር ብዙ ቀን። የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው እያለች ትጮኻለች። እጅግ አያሌ ቀን በቃ የመዳንን መንገድ የሚነግሯችሁ እነዚህ የልዑል አምላክ ባሪያዎች ናቸው። በመጀመሪያ አይገርምም? ልክ ናት። ዲያብሎስ ያውቃል በጣም። ይህን ታውቃላችሁ ብዬ ጠረጥራለሁ። ውሸት መናገር ስለሚወድ ነው እንጂ እውነትን ያውቃል። አይናገርም፣ ግን እውነትን ያውቃል። ብዙ ጊዜ ግን አይናገርም። አንዳንዴ ይናገራል እውነትን። እንደውም በአዲስ ኪዳን በጣም ብዙ ጊዜ እውነትን በአንዴ አውቆ የሚናገረው እሱ ነበር። ኢየሱስ ታምራት አድርጎ አስተምሮ፣ ኧረ የእግዚአብሔር ልጅ ነኝ ብሎ፣ እባካችሁ እመኑኝ ብሎ፣ የዮሴፍና የማርያም ልጅ አይደለም እንዴ እያለ ሰው ከርቀት ሲያየው ገና አጋንንት ያለበት ሰው የልዑል እግዚአብሔር ልጅ ጊዜው ሳይደርስ ልታጠፋ ነው። ስለዚህ ጊዜ እንደተወሰነ ያውቃል የሚጠፋበት፣ eschatology የምንለው ማለት ነው። Eschatological ግንዛቤ አለው። አንድ ጊዜ እግዚአብሔር evil ን የሚያጠፋበት ዘመን እንደሚመጣ፣ ኢየሱስ የልዑል እግዚአብሔር ልጅ እንደሆነ ያውቃል። ልክ ነው፣ ልክ ነው። ኢየሱስ ግን አይቀበለውም ነበር። ምስክርነት ከዲያብሎስ መቀበል የመጨረሻው አስቂኝ ነገር እሱ ነው። እውነት እንኳን ጌታ ሐሰተኛ ነዋ። እሱ ሐሰተኛ የሐሰትም አባት ነው። የሐሰት አባት አልፎ አልፎ እውነት ሊናገር ይችላል፣ ግን የሐሰት አባት ዲያብሎስ ሐሰት ነው፣ ውሸት ነው፣ ጠማማ ነው። እውነትን ተጨንቋ በጣም ብዙ ጊዜ ውሸት እየተናገረ አልፎ አልፎ እውነት ይናገራል። For some reason ግን የውሸት አባት ነው። ዲያብሎስ እውነት ስለተናገረ የእውነት አባት አይሆንም። የእውነት አባት እግዚአብሔር ብቻ ነው። የውሸት አባት ነው ዲያብሎስ። ልክ ናት። ግን የመዳንን መንገድ የሚያመለክቷቸው የልዑል እግዚአብሔር ባሪያዎች ናቸው እያለች ትጮኻለች። And true፣ ኢየሱስ ብዙ ጊዜ እንዳይናገሩ ለሌላ ይከለክል ነበር፣ ያስራቸው ነበር እንጂ true። እኔ ብሆን ይህችን ሴትዮ የ ministry ያችን የህዝብ ግንኙነት ዋና ኃላፊ፣ የ social media ችን ዋና አረጋት ነበር። ተገኝታ ነው እንዴ? አያሌ ቀን መንገድ ላይ ቆማ እነዚህ ያውም ስደት ባለበት ከተማ የልዑል እግዚአብሔር ቀናውን መንገድ የሚያመለክቷችሁ ባሪያ ደግሞ by the way influential ናት። ሰው ከፍሎ የሚሰማት ሴትዮ ናት እየተናገረች ያለችው። ይችን ለ marketing ራሱ እኮ ለ ministry marketing she's like the most famous popular person በከተማ ውስጥ ሰው እየከፈለ የሚሰማት ሴትዮ በነፃ ልናገርላችሁ አለች። ማስታወቂያ ተከፍላ የምትናገረው ሴትዮ እኔ እናገራለሁ፣ ሰው ሁሉ ያምናታል። ፊልጵስዩስ የልዑል እግዚአብሔር መንገድ የቀና የሚያሳይ ባሪያ። Full time መምጣት ትፈልጊያለሽ እኛ ጋር? የማስታወቂያ publication ኃላፊ። በቤተ ክርስቲያን አገልግሎት ውስጥ በጣም መጠንቀቅ ያለባቸው አንዱ ነገር ምስክርነትን ከዲያብሎስ ለመቀበል ላለመቀበል ነው። Approval ከዲያብሎስ ለማግኘት የሚሯሯጡ ልጆች በጣም ያስገርሙኛል። ብቻ እግዚአብሔር ይመስክርላችሁ